እንግዲህ ካስታወሳችሁ ባለፈው ሳምንት በተለይ እንግዲህ next week ጌታ ቢፈቅድ እናጠናቅቃለን። ሰፋ ያለ ጊዜ ነው የወሰድነው። ምክንያቱም ያው ነገ ደግሞ ተመልሶ ቤተክርስቲያን ብሎ መምጣት ትንሽ ቶሎ ወዲያውኑ እንትን አይልም ማለት ወዲያው ተመልሶ እንደገና 3 ወር በኋላ ቤተክርስቲያን እንማራለን ስለማይባል ጥርግ አድርገን ትንሽ እንማረው በሚል ቅን ልቦና ነው። ስለዚህ ጌታ የተመሰገነ ይሁን። እንግዲህ ቤተክርስቲያን ወደኋላ የምታስበው አላት፣ አሁን የምታደርገው አላት፣ ወደፊት የምትጠብቀው አላት ብለን የጌታ እራት የነበረን ጊዜ የዛሬ 2 ሳምንት ምንድን ነው የምታስበው ብለን የጌታን እራት አነሳን። ባለፈው ሳምንት ደግሞ የምትሰራው አለ ብለን ሁለት ነገሮችን አነሳ። አንደኛ የክርስቶስን image መሳል ነው። ሰዎችን ክርስቶስን እንዲመስሉ ማድረግ ነው እና ሰዎች ባህሪያቸው እየተቀየረ ኢየሱስ በዚህ ምድር ላይ ሰው ሆኖ በስጋ ሰው ትክክለኛ ሰው ሆኖ እግዚአብሔርን አስከብሮ መኖር እንደሚቻል 33 ዓመት ኖሮ አሳይቶናል። ስለዚህ አይቻልም አይባልም፣ ይቻላል። ክርስቶስን መስሎ መኖር ይቻላል። ባህሪውን መስሎ እሱ ያደረገውን imitate አድርጎ መኖር ይቻላል። ስለዚህ እሱን ደግሞ እንድናደርግ አንዱ ቤተክርስቲያን የተቋቋመችው ሰዎችን ክርስቶስን በጣም ስትስል ሰዎች ፊት ላይ ሰዎች ኢየሱስን በጣም እያዩ ሲመጡ እሱ ፊት ተራ ሰው ሆኖ መኖር አይፈልጉም። ስለዚህ ጌታን ሰው ባየ ቁጥር እየተለወጠ ይመጣል። ስለዚህ መለወጥ የቤተ ክርስቲያን ትልቁ አጀንዳዋ ነው። መለወጥ፣ ሰዎች ሲለወጡ ማየት አለብን። ከቄሱ አንድ ጊዜ ደጋግሜ እንዳልኳችሁ ከቄሱ ወደ ፓስተሩ እንዳይሆንባቸው ሰዎች ክርስትና ድሮ በቄስ ነበር የምገለገለው አሁን በፓስተር፣ ወይ ደግሞ ድሮ በኢማም ነበር አሁን በፓስተር የሚል የጥምጥምና የከረባት ልዩነት አይነት እንዳይሆን ወይ የቆብ መኖርና አለመኖር አድርገው እንዳያስቡ ከጨለማ ወደሚደነቅ ብርሃን የጠራ ነው የሚለው። ሰዎች ወደ ጌታ ሲመጡ ከጨለማ ውስጥ ነው የመጡት። ለዚህ ነው እኮ ጥንቃቄ የሚደረገው። የመጀመሪያ እኮ ሰዎች ሲመጡ ጥንቃቄ እናደርግላቸዋለን፣ ቋንቋችንን። አንዳንድ ጊዜ እኮ በጣም serious ነው የምናያቸው። ምክንያቱም ሮጠው አምልጠው ነው፣ ጨለማ ውስጥ ነው የነበሩት። በብዙ ባልገባቸው ነገር ውስጥ ነው የነበሩት። ልክ አሁን ግን ወደ ክርስቶስ ሲመጡ ይገባቸዋል። እና ያንን more እንዲገባቸው ክርስቶስ ማድረግ ነው ስራዋ ብለናል። ሁለተኛ Great Commission ትልቁ ታላቁ ተልእኮ ነው ብለናል። ደግሞ ታላቁ ተልእኮ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት ትልቁ mission እሱ እንደሆነ ተመልክተናል። ሌላው ሶስተኛው ዛሬ እንግዲህ በሌላ session እናየዋለን። ይህንን ሀሳብ ከአሁን በፊትም I think ከወንድሜ አጥኔ ጋር ይመስለኛል በተወሰነ መልኩ ተነጋግረናል። ይሄንን ካስታወሳችሁ ወደኋላ የምታስበው ነገር አላት የሚል ነው። የምታስበው ነገር ደግሞ ምጽአት ነው። የክርስቶስን መምጣት ታስባለች። እንግዲህ ቤተ ክርስቲያን ውስጥ የሚኖር ሰው ሁል ጊዜ ናፋቂ ሰው ማፍራት አለባት ቤተ ክርስቲያን። ሁል ጊዜ ቤተ ክርስቲያን ስትሰራ ሰዎች ላይ ሰዎች ወደ ቤተ ክርስቲያን ሲመጡ ምንድን ነው የጎደላችሁ እያለች የጎደላቸውን ነገር መሙላት አይደለም ቤተክርስቲያን የተቋቋመችበት ዓላማ። Okay፣ ፈውስን የፈለግከው? አዎ፣ እንካ ተፈወስ። ገንዘብን የፈለግከው? አዎ፣ በክርስቶስ ገንዘብ አግኝተሃል፣ ገንዘብ እንካ። እንትን የፈለግከው የሚል አይነት ከዛ ምድራዊ ኑሯቸውን ማሳመር ሳይሆን ሰዎችን ምንም እንኳን በዚህ ምድር ሲሆኑ በብዙ suffering ቢያልፉም፣ ስለ ክርስቶስ ሲሉ ቢያልፉም የምትመጣ ግን ሌላ ዓለም እንዳላቸው አውቀው በተስፋ ደስ እያላቸው እንዲኖሩ። እዚህ ውስጥ ያለን ሰዎች ምናልባት ከ50 ዓመት በኋላ የለንም። አብዛኞቻችን እንግዲህ የሚኖሩት እዛ ውስጥ የላክናቸው ልጆች ናቸው እንጂ አንኖርም። እግዚአብሔር ገጽ ምናምን አትሉኝማ፣ አንኖርም ማለት እንትን ነው በቃ። እና እነሱ ናቸው። ለዚህ እኮ እነሱ ላይ ማተኮር ያለብን እኮ ለሱ እኮ ነው። ቶሎ ያጁ ምን ቶሎ የሚሄደው ላይ እኮ ብዙ ማተኮር የለባቸው። ቆይቶ ያጁ ግን ብዙ ስራ አለብን ማለት ነው። ስለዚህ ነው እነሱ ላይ ትውልድ ላይ ማተኮር ያለብን። ስለዚህ አንዳንዴ ለሰዎች invest የምናደርገው ሰዎች ላይ ለሰዎች የምንሰጣቸው ጊዜያዊ need ቢበዛ 20 ዓመት 10 ዓመት እዚህ በምድር ላይ እስካሉ ድረስ ያቆያቸው ይችላል። ቋሚ ግን ከሞት በኋላ ሊያሻግራቸው የሚችል በትውልዳቸው ውስጥ አሻራቸውን ጥሎ እንዲሄዱ የሚያደርገው ግን ያ ጉዳይ አይደለም። ስለዚህ ቤተ ክርስቲያን የተቋቋመችው የሚቀጥልን ዓለም ሰው እንዲናፍቅ። እኔ በጌታ ቤት ውስጥ ነው ያደግኩት። እኔ ልጆች ብያቸዋለሁ ሲረብሹ እኔ ብዙ አይጨንቀኝም ማለት ምክንያቱም እኔ ዋና ረባሽ ነበርኩ፣ የ Sunday school ረባሽ እና ሰው እንትን ዲያቆናት እኔን watch የሚያደርጉት እና አገልጋይ ሁሉ ገፍቼ ጥያለሁ እኔ ከመድረክ ልጅ ሆኜ። እና እንዴት አይነት ረባሽ ተስፋ እንድታደርጉ ነው። እሺ እኔም እነግራለሁ። እና በቃ እንደዛ ነው ጌታ ያሳድጋል። ገባችሁ ምለው? እና በዛ ውስጥ ግን ሳልፍ ቤተሰቦቼ ቤተሰብም ባልሆኑ ሰዎች ላይ ያየሁት ነገር ድሃው ነው። ድህነት እንግዲህ የገንዘብ ጉዳይ ብቻ ካረግነው ነው እንግዲህ ድሃ አይባልም። በእርግጥ ሰው ገንዘብ ስለሌለው ጌታ ስለሌለው ድሃ ነው የሚለን እና ግን በዛ context ግን ምንም የሌላቸው ባዶ ኪስ የሆኑ ሳቃ ግን የሚያጋቡ ሳቃቸው ግን እነሱ ነው የሚጋቡት። በጣም ብዙ ሞላቸው የሚባሉ ሰዎች ግን በብዙ አይነት ፍርሃት በብዙ insecurity ሲኖሩ አይቻለሁ።
እውነትም እኛም ጋር ይሄ ነገር ትንሽ ገጥሞናል እኮ። በባዶ ኪስ ብዙ አልሳቅንም እንዴ? በባዶ ኪስ ጌታዬ አምላኬ ያልን ሰዎች ትንሽ አሁን አንድ ሰውዬ ብሏል እኮ፣ አንድ ሊያማክረው መጣና እንዴት እንደምኖር እንድታማክረኝ ነው ፈልገው አለው ፓስተሩን። እንዴት ሲለው 60,000 ብር ነች አካውንት ያለችውና እንዴት እንኖር ነው ይለዋል። እና አማካሪው ምን አለ ሲነግረን፣ እኔ እሱን ሲለኝ 1,000 ብር ነበረና አካውንት ያለሁት፣ ጌታ ሆይ ይህ ሰውዬ አማክረውኝ ስላማክረው ምን ታስባለህ አልኳል። ምክንያቱም ሰዎች ከነተከማቸ ነገራቸው ጋር ጭንቀታም ናቸው። ምክንያቱም ተስፋ አይታያቸውማ ሌላ። ስለዚህ እዚሁ ስለሆነ ያለውም በሆነ ደስታቸው ዛሬ ምን ተገኘ እየተባለ ነው ባለና በሌለ ጉዳይ። ግን ክርስትና ግን ካለም ከሌለም ነገር ወጥተን፣ ምክንያቱም እሱ ሌሎችም አላቸው ደግሞ እንዳይኖረን አይፈልግም ጌታ። ከሰራ እግዚአብሔር ይባርካል። እሱ አይደለም ዋናው። ግን የምትቀጥለዋ ዓለም 30 ዓመት ከኖርን በኋላ የምንሄድባት ዓለም ግን ዝግጁ ሆነን እንድንሄድ ማዘጋጀት ነው የቤተ ክርስቲያን ዓላማ። ስለዚህ ናፋቂ ሰዎችን ብያቸው ደጋግሜ የቤተ ክርስቲያን የመጀመሪያዎቹ ክፍለ ዘመን ሰዎች ምን ተብሎ ይጠሩ ነበረ? ተስፈኞች ተብሎ ይጠሩ ነበር። ይሄ ስማቸው ነበር የምነግራችሁ። ተስፋ ስለሚሉ ሁሌ ደጋግመው በእናንተ ስላለው ተስፋ ለሚጠይቋችሁ ሁሉ መልስን ትሰጡ ዘንድ ያለው እኮ ምንድን ነው? ግን እናንተ ሁል ጊዜ ተስፋ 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 ትላላችሁ ስታወሩ፣ ይሄ ነገር የምትሉት ተስፋ ምንድን ነው ብለው ሲጠይቋችሁ መልስ በደንብ የተከማቸ መልስ እንዲኖራችሁ equip ሁኑ፣ ራሳችሁን አዘጋጁ ሁሉ ነው የሚላቸው። ስለዚህ የሚጠየቅ ተስፋ ፊታቸው ላይ ነበረ። ሲያዩዋቸው ምንድን ነው ግን አና በጣም ይስቃል። የእግዚአብሔር ነገር ሁሌ ደግሞ በስራም ቦታ ባለበት ቦታ ሁሉ የምታወራው የምትመጣ ከተማ አለች፣ ክርስቶስ ይመጣል፣ ጠባቂ ነኝ ትላለህ። ምንድን ነው ብሎ ሲጠይቁት ወንጌል ይሰብካል። እና ትልቅ የወንጌል መስበኪያ መንገድ እንደሆነ እንረዳለን ማለት ነው። ይህን በሌላ context ስለምናየው እንግዲህ እዚህ ጋር እንግታውና ወደሚቀጥለው ሀሳብ እንግባ ማለት ነው። እስቲ ኤፌሶን ምዕራፍ 4ን አውጡና፣ ኤፌሶን ምዕራፍ 4ን አውጡና እንደ መነሻ እናንብበው። ያው expose ስላልሆነ የምናደርገው እናንብበውና እንቀጥላለን። ቁጥር 9፣ ኤፌሶን 4 ቁጥር 9። ታዲያ ወደ ላይ ወጣ ማለት ደግሞ ወደ ታችኛው ክፍል ወረደ ማለት ካልሆነ በቀር ምን ማለት ነው? ወደ ታችኛውም መላውን ፍጥረ ዓለም ይሞላ ዘንድ ከሰማያት ሁሉ በላይ የወጣው እርሱ ነው። አሁን ከዚህ በኋላ ስሙኝ። አንዳንዶቹ ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን የወንጌል ሰባኪዎች፣ ሌሎቹ ደግሞ እረኞችና አስተማሪዎች ይሆኑ ዘንድ የሰጠ እርሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ሲሆን፣ ይህም የሚሆነው ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። እንግዲህ እንዴት ነው የምታከናውነው የሚለውን ዛሬ ላሳያችሁና እናበቃለን። እንግዲህ የክርስቶስን image መሳል፣ እንደገና Great Commission ታላቁን ተልእኮ በሰዎች መካከል ማወጅ ነው ትልቁ ስራዋ ብለናል። እና ይህን እንድታከናውን ግን ምንድን ነው የተሰጣት tool ቤተክርስቲያን የሚለውን ላሳያችሁ። ከዛ በፊት ግን እንደ አንድ ምሳሌ እስቲ አንድን ቤተክርስቲያን እንደ የ first century የቤተክርስቲያን sample አድርጌ የማያትን አንድ ቤተክርስቲያን እስቲ ምሳሌ አድርጌ ልስጣችሁ። እቺ ቤተክርስቲያን የምትገኘው በሐዋርያት ሥራ ምዕራፍ 11 ከ19 እስከ 30 ነው። አሁንም ወደኋላ ተመለሱና ሐዋርያት ሥራ ምዕራፍ 11 ከ19 እስከ 30። በእስጢፋኖስ ላይ በተነሳው ስደት ምክንያት የተበተኑት አማኞች ቃሉን ለአይሁድ ብቻ እየተናገሩ እስከ ፊንቄ፣ እስከ ቆጵሮስና እስከ አንጾኪያ ድረስ ዘለቁ። ከቆጵሮስና ከቀሬና የመጡት አንዳንድ ሰዎች ግን ወደ አንጾኪያ ሄደው ለግሪኮችም ጭምር በመንገር የጌታን የኢየሱስን ወንጌል ሰበኩላቸው። የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ ብዙ የሆኑ ሰዎች አምነው ወደ ጌታ ተመለሱ። ወሬውም በኢየሩሳሌም ከነበረችው ቤተ ክርስቲያን ጆሮ ደረሰ። ቤተ ክርስቲያኒቱም በርናባስን ወደ አንጾኪያ ላከችው። እርሱም እዚያ ደርሶ ለእግዚአብሔር በጸጋው የሠራውን ባየ ጊዜ ደስ አለው። ሁሉም በፍጹም ልብ ጌታን በመታመን እንዲጸኑ መከራቸው። እርሱም መንፈስ ቅዱስንና እምነትን የተሞላ ደግ ሰው ነበር። ቁጥሩ ብዙ የሆነ ሕዝብም ወደ ጌታ ተጨመሩ። ከዚህ በኋላ በርናባስ ሳውልን ለመፈለግ ወደ ጠርሴስ ሄደ። ስሙ ባገኘውም ጊዜ ወደ አንጾኪያ አመጣው። ሁለቱም እዚያ ካለችው ቤተ ክርስቲያን ጋር በመሆን አንድ ዓመት ሙሉ እጅግ ብዙ ሕዝብ አስተማሩ። ደቀ መዛሙርትም ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተብለው ተጠሩ። በዚህ ጊዜ አንዳንድ ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አንዱ አጋቦስ የተባለው ተነስቶ በዓለም ሁሉ ታላቅ ራብ እንደሚሆን በመንፈስ ቅዱስ አመልክቶ ተናገረ። ይህም በቀላውዴዎስ ቄሳር ዘመን ነበር። ደቀ መዛሙርቱም እያንዳንዳቸው አቅማቸው በፈቀደ መጠን አዋጥተው በይሁዳ የሚኖሩትን ወንድሞች ለመርዳት ወሰኑ። እርዳታቸውም በርናባስና ሳኦል እጅ ለሽማግሌዎቹ በመላክ ይህንን አደረጉ ይላል። አንጾኪያ በዚህ እና ምዕራፍ 1፣ ምዕራፍ 13 ከ1 እስከ 3ም ላይ ሄዳችሁ ስታዩት ተጠቅሳለች። እቺ ቤተ ክርስቲያን እንደ sample የመጀመሪያ ቤተ ክርስቲያን ኢየሩሳሌም ቤተ ክርስቲያን ነች። ከዛ በኋላ ከተመሰረቱት ቤተ ክርስቲያን ውስጥ አንዷ ነች። እና እቺን ቤተ ክርስቲያን እስቲ እንደ sample ላሳያችሁ። ቤተ ክርስቲያን እያልን ነው አይደል እያወራን ያለ ነው። እና አንዳንድ ጊዜ እስቲ እንደ litmus ነው ምን ነው የሆነ አሳይተን እቺን እንዲህ ነው የምትሆን የምትችለው ቤተ ክርስቲያን የሚለውን አንድ ሀሳብ ላሳያችሁ። የመጀመሪያ አሁን ካነበብነው ክፍል ነው እንግዲህ አንድ point ኦችን ልስጣችሁ። የአንጾኪያ ቤተ ክርስቲያን የተለያዩ የብሔረሰብ አባላትን በአንድነት አቅፋ የያዘች ቤተ ክርስቲያን ነበረች። የተለያዩ የማህበረሰብ ወይ የብሔረሰብ አባላትን አንድነት የያዘች ነበረ። ስለዚህ ቤተ ክርስቲያን የሁላችንም መሆን ትችላለች። የብዙ ሰዎች ቅልቅል መሆን ትችላለች። አንድ ላይ አንድ ዘር መሆን የለብንም። አንድ church ለመሆን እኛ ኦሮሞኛ ብቻ የሚችል ሰው ካለ ኦሮሞኛ church ውስጥ መሆን መብት አለው። ትግርኛ ብቻ የሚችል ከሆነ ትግሬ፣ እንግሊዘኛ የሚችል ከሆነ አበሻ church ስላልመጣው ቅዱስ እንትን አይደለሁም፣ ችግር የለውም። እንግሊዘኛ church ሄጄ መገልገል እችላለሁ። ቤተክርስቲያንን መልኳ የምትቀየረው ሰዎች intentionally ከዘረኝነት ተነስተው ሲሰባሰቡባት ነው። ስለዚህ ሀሳባችን ከጥላቻ፣ ከክፍፍል፣ ከዘረኝነት ተነስተን የኦሮሞ church፣ የአማራ church፣ የትግሬ church ስናቋቁም የዛን ጊዜ ጌታ ነው የሚጠይቀን። ምክንያቱም ቤተ ክርስቲያን ክርስቶስ ሲመሰርታት ከብዙ ዘር አንድ እንድትሆን ነው የመሰረታት። ዓላማው ራሱ መጨረሻ ምን መሰላችሁ ነው? ከነገድ፣ ከቋንቋ፣ ከዘር ሁሉ ዋጅቶ ለአባቱ መንግስት ካህን። ዓላማው እኛን ከብዙ አንድ ማድረግ ሆኖ ሳለ እኛ ደግሞ ከአንድ ወደ ብዙ ስንከፋፈል ቤተ ክርስቲያን የተመሰረተችበትን ዓላማ እያዛባን። ስለዚህ አንዳንዴ ሊጨንቀን አይገባም። ቋንቋ በምንችልበት ቦታ ሄደን የክርስቶስ ቤተ ክርስቲያን በመሆነችው ቤት ውስጥ ሄደን ጌታን ማምለክ ማገልገል እንችላለን። እኔ አንዳንዴ እላለሁ በጣም በጣም ስለምወድ አንዳንድ ኦሮሞኛ መዝሙሮች ደስ አይሉ? አታውቋቸው? ደስ አይሉም? እና በቻልኩት አትሉም? እንደዛ ትግረኛ መዝሙር ሰምታችሁ እንደዛ አትሉ? ሌሎች መዝሙሮችን ማለት ወንጌል ችለን፣ ቋንቋ ችለን ወንጌል በሰበክን የኃጢአት ውጤት ነው። በእርግጥ የምንኮራበት ጉዳይ ሊሆን አይገባም። ግን የአንጾኪያ ቤተክርስቲያን አንዷ quality ዋ እንደ first century አሁን እንደምናያት ቤተክርስቲያን ተከፋፍላ ተከፋፍላ ለብቻ ለብቻ በጎጥ ጎጥ ለይታ የምትቀመጥ ሳትሆን ሰዎችን በማንነታቸው ሳይሆን ክርስቲያን። እንደውም የሚገርማችሁ ነገር አንጾኪያ ውስጥ ባለ በዛ ዘመን ነው ደቀ መዛሙርቱን አዩአቸውና እነኚህ ክርስቶስን ይመስላሉ፣ ክርስቶስን የሚከተሉ ብለው ክርስቲያን የሚለው እስከ ዛሬ እኛ የተሸከምነው ስም እነሱ ላይ የታየ ስም ነው። በሉን ብለው አይደለም ያሏቸው፣ ክርስቲያን አሏቸው። ምክንያቱም ሲያዩአቸው ክርስቲያን ናቸው፣ የእውነት ናቸው። ስለዚህ በዚህ ቤተ ክርስቲያን ውስጥ አንድ ላይ እንደነበሩ እናያለን። የዘር የቀለም ልዩነት አልፋ ወንጌልን ትሰብክ ነበር። ሌላ የምትመለከቱት እንግዲህ ሙሉ ታሪኩን ያው ገብታችሁ ታነቡታላችሁ። ግን የዘር የቀለምን ልዩነት አልፋ ትሰብክ ነበር። ሰዎችን በገንዘብ የምትረዳ ነበረች። ቁጥር 27 እስከ 30 የሚለን አጋቦስ ነብይ ነው። በኋላ አሳያችኋለሁ። ነብይ ነው። መጣና አብረው መጸለይ ጀመሩ፣ ማምለክ ሲጀምሩ ነብይ ትንቢት መናገር ጀመረ። አያችሁ፣ ነቢያት ትንቢት ይናገራሉ በቤተ ክርስቲያን ውስጥ። ትክክለኛ ነገር ነው። ትንቢት መነገር አለበት። ምንድን ነበር ትንቢቱ የሚለው? ታላቅ ረሃብ ሊመጣ ነው የሚል ትንቢትን ተናገር። ሲናገር ኦ እነኚህ ሰዎች በተፈጠረው ችግር ውስጥ ተነስተው ለቤተ ክርስቲያን፣ በኢየሩሳሌም ላለችው ቤተ ክርስቲያን ምን ይላል? ደቀ መዛሙርቱም ገንዘብ አዋጡ ይላል። Discipleship class፣ discipleship ደቀ መዛሙርት ነው ሁላችንም። ገንዘብ ማዋጣት የሚባል አለ። ገባችሁ? መቆረስ የሚባል አለ። አዋጡ ደቀ መዝሙር ገንዘብ ይሰጣል፣ ያዋጣል፣ contribute ያደርጋል። እና ታዩታላችሁ። ገንዘብን የምትሰጥ የምትረዳ church፣ ቸር church፣ ለሌላ የምትሆን፣ ለችግረኞች የምትሆን፣ ለድሃ የምትሆን፣ እምነት ሳትል እንትን ሳትል፣ ሰዎችን status ሳታይ ማንንም ሰው ልትረዳ የምትችል ቤተክርስቲያን። ምክንያቱም ላኩ ሲልኩ ታያላችሁ። የምትጾምና የምትጸልይ ቤተክርስቲያን ነበረች። ተመልከቱ፣ የቤተክርስቲያን sample ነው የምሰጣችሁ። የምትጸልይ የምትጾም ቤተክርስቲያን ነበረች። በዚች ቤተክርስቲያን ውስጥ ያሉትን ሰዎች ላሳያችሁ። እንዲሁ ምን አይነት quality ሰዎች ናቸው ቤተክርስቲያን ውስጥ ያሉት። ለምሳሌ ምዕራፍ 13 ቁጥር 1 ላይ የሚነግረን በርናባስ ነበረ። በርናባስ አሁን ቅድም ያነበብኩላችሁ ክፍልም ላይ ተጠቅሷል። በርናባስ ሐዋርያት ሥራ ምዕራፍ 4 ቁጥር 36 ላይ የመጽናናት ሰው ተብሎ ስም ተሰጥቶታል። ለምንድን ነው በርናባስን የመጽናናት ሰው የተባለበት ምክንያት? በቤተ ክርስቲያን በገጠማት ታላቅ የገንዘብ እጦት ችግር ምክንያት በዛን ጊዜ ላይ መሬቱን ያለውን መሬት ሸጦ፣ ከባድ ውሳኔ ነው። መሬቱን ሸጦ ገንዘቡን አምጥቶ ለቤተ ክርስቲያን እርዳታ ሲሰጥ ሐዋርያቶቹ ተጽናኑ። በቃ ሌላ ነገር ልንለው አንችልም። ተጽናኑ በሱ። ከዛ በኋላ ይሄን ሰው ማን እንበለው ሲባል ለምን የመጽናናት ሰው አንልም? Comforter ማለት መንፈስ ቅዱስ መጽናናት እንደምንለው comforted ሆን በአንተ በጣም ተጽናናን ሲሉ በርናባስ ሲሉት እናያለን። ይሄ ሰው በጣም የሚገርም quality ያለው ሰው ነው። አሁን ሰዎች አገልጋይ ሲሆኑ ሰዎችን ማውጣት፣ ሰዎችን ወደ አገልግሎት ማውጣት፣ ከነሱ በላይ የሆኑ ሰዎችን ማሳደግ ኃላፊነት ነው አይደል? የአገልጋይ ኃላፊነት። እንደዚህ አይነት ነገር ግን አናይም፣ የተለመደ አይደለም። ከበደ የሚያገለግልበት ቤተክርስቲያን አየለ እርግጠኛ ነው እንደማይወጣ። በዚህ ነው እንዲህ ነው የምንኖረው እና ህዝቡም ያውቃል። እንትና አንድ ሰው እየነቃ ከዛ ውጭ አይወጣ ይታወቃል። ራሱ እንትና ብቅ ካለ እንትና በቃ መንገድ ላይ ነው የሚቀረው። ስለዚህ ይሄ በጣም የተለመደ ነገር እንደሆነ እናያለን። እና ይሄ ሰው የሚገርማችሁ ጳውሎስን አምጥቶ፣ ጳውሎስ ማለት በጣም በዛ ዘመን ላይ ሐዋርያ ሥራ ምዕራፍ 9 ጌታን ካገኘ በኋላ በብዙ ሰዎች neglect የተደረገ ሰው፣ ምክንያቱም ይሄ ሰው የሐዋርያ አይደለም ነው እየተባለ ያለው። እውነተኛ ሐዋርያ ቢሆን ኖሮ መጀመሪያ ከኢየሱስ ጋር አብረው ይኖር ነበረ። አሁን ሐዋርያ እያለ እንደውም ጭራሽ ነው ጌታ ያላከውን አገልግሎት ወደ አሕዛብ ነው ሐዋርያ አድርጎ የላከኝ እያለ ጭራሽ ሆኖ confusion በቤተ ክርስቲያን ውስጥ እየፈጠረ ነው ብለው even ሐዋርያቱ ራሱ በተጠንቀቅ ነው የሚያዩት የነበረው። በአይነ ቁራኛ በሚያዩት ዘመን በድፍረት ሄዶ አምጥቶት፣ ካለበት ምድረ በዳ አምጥቶት በቤተ ክርስቲያን ውስጥ አገልግሎት involve እንዲያደርግ አድርጎት ወደ ሐዋርያት ወስዶት ተረዱት፣ ጳውሎስ እውነተኛ ወንጌል ሰባኪ ነው ብሎ እንዲረዱት ሁሉ ያደረገ ሰው። እንዲህ አይነት በላይ መጽናናት ሰው አለ። ይሄ ሰው የዚች ቤተ ክርስቲያን ውስጥ ነበር። እንዲህ አይነት ሰዎችን ጌታ ይስጠን፣ አሜን ይስጠን። በቃ ሌላ እያመጡ አሉ። አንዳንድ ሰዎች እያመጡ የወደቀ የጠፋ በቃ ውስጡ ትልልቅ ነገር ያለበትን ሰው ፈልገው አምጥተው ቦታ ስፍራ የሚሰጡ እንዲህ አይነት ሰዎች አሉ በቤተ ክርስቲያን ውስጥ። እና ሁለተኛው ኔጌር የተባለ ስምዖን አለ ይለናል። አሁን ባነበብነው ክፍል ላይ 13:1 በተለይ በግልጽ ይነግረናል። ኔጌር፣ ያው ኔጌር ሲባል ምን ነግ አዮ ነገር አይገባችሁም? ኔግሮ ምናምን አዎ እንትን አይደለም፣ ስድብ አይደለም። እሺ፣ ስሙ አፍሪካዊ ስለነበረ በዛን ሰዓት ላይ ብዛ ጥቁሮች ይሄ እንዲህ አይነት ስማቸው ኔግ የሚል ስም ይዙ ነበረ in general። ስለዚህ አፍሪካዊነታቸው ጥቁር ሕዝብ መሆናቸውን ለማመልከት እንደዚያ ያደርጉ ነበር። ይሄ ሰው ጥቁር አፍሪካዊ መሆኑ ይነገራል። ይሄ ሰው የኢየሱስን መስቀል የተሸከመው ስምዖን ሳይቀር አይቀርም፣ ሳይሆን አይቀርም ተብሎ ይታመናል በቴዎሎጂ። የኢየሱስ ክርስቶስ ታስታውሳላችሁ፣ ወደ ሲወስዱት መንገድ ላይ አንተ ማን ነህ? እኔ ስምዖን የቀሬና ሲል ና ግባ ብለው አሸክሞት ትንሽ አልሄደም ረድቶት እሱ ሳይሆን አይቀርም ይላል። እና አንድ ሰው ሲናገር እንደውም ትንሽ ጌታን ረድተናል መስቀል ይለኛ አፍሪካውያን ጌታን መስቀል ሸካማ ረድተናል ይላል። እና እንዲህ አይነት እድል የገጠመው ሰው ነው። እኔ ስሆን ለነገሩ አንድ church ውስጥ አብሬ አላገለግልም ከሰው ጋር። እኔ ስሆን እኔ እኮ ማለት የክርስቶስን መስቀል የተሸከምኩ፣ እናንተ መስቀሉ ምናምን ትላላችሁ። እኔ እኮ የነካሁት የተሸከምኩት የረዳሁት የክርስቶስን በመስቀሉ ጉዞ የረዳው የስምዖን ቤተክርስቲያን ብዬ ነበር የምከፍተው። እውነቴን ነው። እንዲህ አይነት ትልቅ ነገር ኖሮባቸው humble ሆናችሁ ከሌላ ሰው ጋር ተደባልቃችሁ ታገለግላላችሁ? በፍጹም እኮ። ትልልቅ ነገር ሲኖርበት ሰው እኮ ቤተክርስቲያን ነው የሚታወቀው በዚህ ነው ታውቃላችሁ። የሆነ ነገር ሰው ይውጣ እስቲ በጣም utterance ኡ ይጨምር ኃይለኛውን የምታውቁት በሚታወቀው ጸጋ ሲሞላ ይወጣል። የቤተ ክርስቲያን አይደለም የሚሆኑ ሰዎች ጸጋ ሲሰጣቸው እኮ የቤተ ክርስቲያን እንዲሆኑ ነበር። ልክ ሲሞላባቸው ግን ጥሎ ይወጣሉ። እና ይገርመኛል። እኔ እንዲህ ነው የሚታሰበው ማለት ጥሎ በመውጣት እኮ አይደለም፣ እንደውም በመግባት ነው የምናገለግል። እና ይሄ ሰው አብሮ ያገለግላል ከነኚህ ሰዎች ጋር ሆኖ ማለት ነው። ሌላው ምናሄ፣ ይሄ ሰው ምናሄ ቀላል ሰው እንዳይመስላችሁ። አሁን እንደው ወደኋላ ጥናቱን ያው አጥንቼ አይደል የምመጣላችሁ ለእናንተ። ስለዚህ እንደው የሚያቀልልን ይሄ እኮ ነው አይደለ? አንዳንድ ነገሮች ገብታችሁ ከምታየው ይሄ ያቀል። ምናሄ ኢየሱስ የዮሐንስን አንገት ያስቆረጠው ሄሮድስ፣ የክፉ ሄሮድስ የማደጎ ልጅ ነው። የሚገርማችሁ። ስለዚህ ይሄ ደግሞ ንግስና ቤት ውስጥ አለበት። At least ተመዝግቧል። የሄሮድስ ልጅ ተብሎ በማደጎ ተመዝግቧል። ስለዚህ እኔ አሁን ምናሄ በሆነ ቤተክርስቲያን ውስጥ አብሬ አልቀመጥም። እነዚህ እኮ አገልጋዮች ናቸው። የንጉስ ልጅም አለ፣ የኢየሱስን መስቀል የተሸከመ አለ። ኢየሱስን በአይኑ በሐዋርያት ሥራ ምዕራፍ 9 ላይ ያየ ሰው ጳውሎስ አለ፣ አብሯቸው አለ። ግን እሱም አብሮ ነው የምታዩት። ቀጥሎ የምታዩት ሳውል ነው። እነኚህ ሁሉ አምስቱ አንድ ቤተ ክርስቲያን ውስጥ፣ አንድ ቤተ ክርስቲያን ውስጥ አብረው ሆነው ጌታን ያገለግሉ ነበር። ጤና ነው። ቤተ ክርስቲያን ጥሪዋ መዓት ጸጋ ያላቸው ሰዎች አንድ ላይ ተቀምጠው ሲያገለግሉ። እዚህኛ church ውስጥ አሁን አንድ ሶስት ፓስተር ነው ያለው እና አንዳንድ ሰዎች ይጠይቁኛል። የምር ነው የምነግራችሁ። ይሄ ስንት ናችሁ? ሶስት። ኧረ ሶስት ሆኖ ማገልገል ይቻላል። እኔ ምን አይነት አባዜ ውስጥ ነው የገባ ነው? ሶስት ሆኖ ማገልገል ብርቅ እየሆነ መጥቷል። ምክንያቱም ቤተ ክርስቲያን የብዙ ሰዎች አንድ ላይ የሚያገለግሉባት ተደርጋ ለምትታሰበው አንድ ሰውዬ ነው የሚታየው፣ አንድ ሰው ነው የምታዩት። Image ነው፣ they are እንትን ሎጎ ናቸው፣ ሎጎ ናቸው። በአዲስ አበባ ሄጄ አይቻለሁ። ማስታወቂያ መስራት ጥሩ ሊሆን ይችላል። የቤተ ክርስቲያን ሎጎ ግን ሰዎች ሊሆኑ አይችሉም። የክርስቶስ እንዲህ ያሉ ሰዎች ነው የምታዩት። በቃ ታያላችሁ፣ ታያላችሁ፣ ትገባለህ። በቃ ፈውስ አለ እዛ ቤት ምናምን። Really በእውነት ነው የምነግራችሁ። እኔ የምር ይሄን ባልናገር ደስ ባለኝ። ከእውነት ነው የምነግራችሁ። ይኸውላችሁ ሰዎች wrong ነገር ይዘው በጣም entertain ያደርጉታል። በጣም wrong ነገር እኮ ነው የያዙት። Right ነገር በግልጽ በጣም ሊነገር እንደሚገባ ስለማውቅ ነው። እንዲህ በአደባባይ የሚሰሩ ስህተቶች ስለሆኑ ደግሞ እኔ በአደባባይ የምናገረው። አያችሁ፣ በድብቅ የተሰራ በድብቅ treat ታደርጉታላችሁ። ግን አደባባይ የብዙ ሰዎችን ህይወት affect ያደረገ ነገርን ግን እነ ጴጥሮስን እንኳን እነ ጳውሎስ በአደባባይ በሁሉም ፊት ገሰጽኩት ያለው ጴጥሮስን የሚያክል giant ሰው የተገሰጸው ምክንያት የወንጌልን እውነት እንዲህ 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 የሚያደርግ ነገር ሲያመጣ ጴጥሮስ ጋር አይደለም ዋናው። ምንም ምንም ማለት አይደለንም እኛ። እግዚአብሔር season ሰጥቶን የጌታን ስራ እንድንሰራ የተጠራን ሰው ሰራተኞች ነን። ወንጌሉን ያዛባን ቀን ቁጭ ማለት ያለብን እኛ ነን። መመከር ያለብን መገሰጽ ያለብን እኛ ነን። ስለዚህ እንዲህ አይነትን ነገር ታያላችሁ። ግን እነኚህ ሰዎች በዚህ አይነት በሚገርም ቅባት ተያይዘው ሲያገለግሉ ታያላችሁ። እንግዲህ ቅድም ያነበብነው ኤፌሶን ምዕራፍ 4 ላይ ይችን sample ቤተክርስቲያን ካሳየኋችሁ ተመልከቱ። ኤፌሶን ምዕራፍ 4 የሚነግረን ሐዋርያት፣ ነቢያት፣ ወንጌላውያን፣ መጋቢዎች በአንድነትና አስተማሪዎች ሆነው በአንድነት ሆነው በቤተ ክርስቲያን ውስጥ እንዲያገለግሉ ነው ክርስቶስ የጠራቸው። ጥሪው ይሄ ነው። አንዳንዶቹን ነቢያት፣ አንዳንዶቹን ሐዋርያት፣ አንዳንዶቹን ወንጌል ሰባኪዎች፣ ሌሎቹን እረኞች፣ አስተማሪዎች ይሆኑ ዘንድ ሰጠ ይልና የሰጠበትን ምክንያት እሱን አሳይቻችሁ ነው እንግዲህ የምናበቃው። ሐዋርያት፣ የሐዋርያት አገልግሎት አፖስቶሎስ የሚል የግሪክ ቃል ነው። ሐዋርያ የሚለው apostle የሚለው ከዛ ነው የመጣው። አፖስቶሎስ ከሚለው የመጣ ቃል ሲሆን የተላከ special envoy መልእክተኛ ማለት ነው ይባላል። የ US ወይ ደግሞ የአፍሪካን special envoy እንትን ሄዶ ምናምን ይባላል። ልክ እንደዛ ማለት ነው። ልዩ መልእክተኛ እንደማለት ነው በአማርኛ። ሐዋርያዎች ልዩ መልእክተኞች ናቸው። የእግዚአብሔር መንግስት በቤተ ክርስቲያን ውስጥ ከቤተ ክርስቲያን ውጭ እየወጡ የእግዚአብሔርን ስራ እንዲሰሩ የተጠሩ ልዩ መልእክተኞች ናቸው። ግን የሚገርማችሁ አሁን የማሳያችሁን አምስቱን office ኦች እነኝን መጀመሪያ ኢየሱስ ክርስቶስ ለሰው ከመስጠቱ በፊት እሱ ሆኖታል። አላሳያችሁ። ለምሳሌ ዕብራውያን ምዕራፍ 3 ቁጥር 1 ላይ እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የእምነታችን ሐዋርያና ሊቀ ካህን የሆነውን ይለናል። ኢየሱስ ክርስቶስ ማን ብሎ ይጠራዋል? ሐዋርያ ብሎ ይጠራዋል። ሐዋርያትን ከመጥራቱ በፊት ሐዋርያው ነው ያሳየ ነው። እሱ መጀመሪያ እሱ ላይ ካለው መንፈስ ነው ነገሩ ከፍሎ የሰጠን ለኛ። 12 አሉ በመጀመሪያ የተጠሩ ሐዋርያት፣ የበጉ ሐዋርያት ተብሎ ይታሰባሉ። በጣም በመጽሐፍ ቅዱስ አስተምሮ እነኚህ ሰዎች ልዩ ክብር ሳይኖራቸው አይቀርም ተብሎ ይታሰባል። ምክንያቱም አዲስቱን ከተማ ዮሐንስ በራእይ ሲመለከት የበጉ ሐዋርያት ስም ተጽፎ ነበር በበሮቹ ላይ ይላል። እና እነኚህ ሰዎች ምናልባት ማለት ልክ ነው፣ ሁላችን በጸጋ እንሄዳለን ተጠርተናል። ግን ቤተክርስቲያን ሲመሰረት እንደ foundation ተጠቅሟቸው ነበር። እነሱን የመጀመሪያ ተላኪ አድርጎ ስለላካቸው ምናልባት በእግዚአብሔር ዘንድ የሆነ special ነገር ሳይኖራቸው አይቀርም ይላሉ። ችግር የለውም ይኑራቸው፣ እንደኛ ይኑራቸው፣ ምን ችግር አለ ብለው ያለው እነኚህ የበጉ ሐዋርያት እንላለን። ቀጥሎ ከበጉ ሐዋርያት በኋላ ከ12ቱ በኋላ አንዱ ታስታውሳላችሁ፣ እድለኛ የሆነውን ማንነቱን ኢየሱስን አሳልፎ በመስጠት ሸጠ። ማን ነው ስሙ? ይሁዳ። ስለዚህ ከሐዋርያነት ወጣ፣ በሱ ፋንታ ማቲያስ ተተካ። ከዛ በኋላ ግን የአሕዛብ ሐዋርያ ተብሎ ደግሞ ሐዋርያ ሥራ ምዕራፍ 9 እንዳልኳችሁ ጳውሎስ ሲመጣ እናየዋለን። ራሱን ጳውሎስም ሐዋርያ ብሎ ይጠራል። ሮሜ 1:1፣ አንደኛ ቆሮንቶስ 1:1 ብዙ ቦታ ሄዳችሁ ማየት ትችላላችሁ። እነኚህ የክርስቶስ ባሪያዎች ብለው ነው ራሳቸውን የሚጠሩት። ሐዋርያቶች መጽሐፍ ቅዱስ ላይ ሲጽፉ መልእክታቸው ላይ ራሳቸውን የሚጠሩት ስለ ራሳቸው ያላቸው ስም ስያሜ እኛ የክርስቶስ ባሪያ ብለው ነው የሚጠሩት። ልክ ነው። Special envoy ናቸው። እግዚአብሔር ልዩ ተልእኮ መልእክተኛ አድርጎ ሰማይን ዓላማ አጀንዳ ሰጥቷቸው ልኳቸዋል። ግን ራሳቸውን የሚጠሩበትን በጣም humble ሆነው የሚጠሩበትን ስም ራሳቸውን ባሪያ ብለው ይጠራሉ። መንፈሳዊ ስልጣን ነበራቸው። የሚገርም መንፈሳዊ ስልጣን በላያቸው ነበራቸው።
የምር ምነግራችሁ ሁሉም ቅዱሳን ክርስቲያኖች የጌታ በመሆናቸው መንፈሳዊ ስልጣን አላቸው። እነኚህ በ five folds ministry፣ እነኚህ በአምስቱ ጸጋ ውስጥ የሚያገለግሉ ሰዎች ውስጥ ግን they have special የሆነ ነገር እግዚአብሔር ካስቀመጠባቸው ታያላችሁ። ይሄ ብልጫቸውን ሳይሆን የሚያሳየው አገልግሎታቸውን ለማሳየት ነው። ለማገልገል ስለሆነ የበለጠ ጸጋ፣ የበለጠ ኃይል፣ የበለጠ ነገር ስለሚያስፈልጋቸው ይሄ ሲሰራባቸው ታያላችሁ። ሁለተኛ ቆሮንቶስ 1:24 እንግዲህ የምትጽፉ ካላችሁ በሚል አንደኛ ጴጥሮስ 5 ከ1 እስከ 5 መንፈሳዊ ስልጣን ነበራቸው። የእግዚአብሔርን ቃል በጣም ያስተምሩ ነበር። መለያ ነበረ። ስንት ሐዋርያ ነው አሁን የእግዚአብሔርን ቃል የሚያስተምረው? ገባችሁ? የእግዚአብሔርን ቃል ማንበብ አልችልም ግን ሐዋርያ ነኝ የሚል ሰው ሁሉ እኮ ሰምተናል። እግዚአብሔርን ቃል ግን ማንበብ አልችልም፣ መስበክም አልችልም፣ የእግዚአብሔርም ቃልም አላምንም፣ እኔ እንደወረደም ነው ማምነው፣ ማነህ ግን ሐዋርያ ነኝ። ደፋር እኮ ነው ሰው ግን፣ የምር ነው የምነግራችሁ፣ በጣም ደፋር ነው ሰው። አይደሉም። የምንማርበት ለዚህ እኮ ነው የምንማረው። አይደሉም። የሐሰቶቹን ስለማሳያችሁ በኋላ ላይ እዚህ ጋር አልቁም። አስከታይ ናቸው፣ ሌሎችን ያስከትላሉ። ይገርማችኋል። ሐዋርያት ሌላን influential ናቸው፣ ሌሎች የማስከተል ባህሪ አላቸው። እነኚህ ሰዎች የአዲሲቱን ኪዳን የአጥቢያ ቤተክርስቲያን እንግዲህ universal local church ን የሚተክሉ ናቸው። ተካዮች ተደርገው ነው መጽሐፍ ቅዱስ ላይ የምታዩቸው። Church መትከል ማታስቡበት ቦታ ላይ ሄደው እንትኑን ዛፉን መንጥረው ቤተክርስቲያን ተክለው ትውልድን ሰብስበው እነ ጳውሎስ ናቸው። ሶስት ሚሽነሪ ጉዞ አድርገዋል። የዞሩ ቤተክርስቲያን ይተክሉ ነበር። ይሄ ጸጋቸው ነው። ይገርማቸዋል። ቤተክርስቲያን መትከል በጣም ከባድ ነገር የሚባለው ቤተክርስቲያን መትከል። ለዚህ ነው ቤተክርስቲያን የሚተክሉ ሰዎች መጀመሪያ አዋጅ የሚያውጁት። ስለዚህ ነው። ምንድነው የሚያውጁት አዋጅ? ቤተክርስቲያን ሲተክሉ እዚህ አካባቢ ያላችሁ ቅዱሳን ቤተክርስቲያን ተክለናል አይደል? ቤተክርስቲያን የምትተከለው ግን ለቅዱሳን አይደለም አይደል እንዴ? ምን ነው ተቀየማችሁኝ? ለቅዱሳን አይደለም የምትተከልበት። ቤተክርስቲያን የምትተከልበት ምክንያት በጌታ ላልሆኑ ሰዎች ነው የምትተከልበት ምክንያት። ዓላማው ግን ከባድ ነው። ስራው ከባድ ስለሆነ በቃ ወጥታችሁ ሄደ የሆነ ቦታ ስካይ ላይ ሄደ ከጫት ጋር የሚታገልን ሰው አቁመ በጌታ አድርገ አንድ፣ ከዛ እንትና ይመጣል እሱን ደግሞ ለውጠ ሁለት እያልክ ስራን መስራት በጣም ከባድ ስለሆነ easy way ይሄ ነው። በፌስቡክ እንወጣና ወይ በዩቱብ እንወጣና እዚህ አካባቢ ያላችሁ ቅዱሳን የምንም church ሁኑ ብቻ እኛ ጋር ኑ እንላለን እኛ። ስለዚህ ያው አንዳንድ ዘዋሪዎች አሉ፣ ይመጡልናል አሉ፣ የትም ቦታ የሉ፣ በቃ እነሱን እናገኛቸዋለን ማለት ነው። ስለዚህ እነኚህ እንደዛ አይደሉ፣ ተካይ ናቸው። ምንም የሌለበት jungle ውስጥ ገብተው ቤተክርስቲያን ተክለው ህዝብን መስክረው አምጥተው ቤተክርስቲያን ይተከላል። የእውነት ነው የምነግራችሁ። ከዛ church ወደዚህ አይደለም የሄደው፣ የምር ሰው ይመጣል። በቃ አዲስ ሰው ሲተከል ታያላችሁ። እንዲህ አይነት ስራዎች ያስፈልጋሉ። እነኚህ ሐዋርያቶች ያስፈልጉናል ማለት ነው። አንዳንድ በ theologically ሐዋርያት የሚባሉት ቀርተዋል የሚሉ አሉ። እናምናለን። በሐዋርያት ስራ፣ ሐዋርያት አገልግሎት ቀጣይ አገልግሎት እንደሆነ እናያለን። ይሾማሉ፣ ሰዎችን ይሾማሉ፣ ያሰማራሉ፣ ለሰዎች በመንፈስ ቅዱስ እንዲሞሉ ይጸልያሉ። እንዲህ አይነትን ስራቸውን ታያላችሁ። በጥልቀት አጥኑት። ጥቂት highlight ለመስጠት ሌላ የምታዩት የነቢያትን አገልግሎት ታያላችሁ። ኢየሱስ ነቢይ ነው። አሁን እንዲህ ሲል በጣም ትንሽ ይመስላል። ኢየሱስ የመጀመሪያው ነቢይ ነው። ምክንያቱም እኛ ነቢይ ስንል ምናሳንስ ስለሚመስለን ነው። ግን ዘዳግም ላይ ምዕራፍ 18 ቁጥር 18 እኮ ከወንድሞቻችሁ መካከል እኔን የሚመስል ነቢይ ይነሳል ብሎ ሙሴ ተናግሯል። እና ነቢዩ መሐመድ ነው ይላሉ። አይደለም። ሙሴ ስለ ነቢዩ መሐመድ ሊናገር አይችልም። ምክንያቱም ሙሴ ቶራን ነው ይዞ የመጣው። In the first place ሲመጣም ቶራውን ነው ይዞ የመጣው። ቶራው ደግሞ የሚያወራው ስለ ኢየሱስ ነው። ምን እንደሚመስል ሁሉ ይናገራል። እና ነቢዩ መሐመድ exactly ሙሴን ከወንድሞቻችሁ መካከል የሚለው ደግሞ ወንድሞቻችሁ ስላለ ወንድማቸው ማን ነው? የእስራኤላውያን ማን ነው? እስማኤል አይደል? የእስማኤል ዘር። ስለዚህ ከነኛ ነው ተብሎ ነው የሚታመነው። በጣም seriously ነው የሚያዘው፣ ግን አይደለም። ሙሴ ኢየሱስን አይቶታል ቀድሞ። ዋጋም ሲከፍል ስለ ኢየሱስ ነው። የግብፅንም ሀብት የተወው ለኢየሱስ ነው። ስለዚህ መጨረሻም ላይ የነገራቸው እኔን የሚመስል deliverer ለማለት ነው። ነፃ ከግብፅ አውጥቷቸው እናንተን ከዓለም የሚያወጣ ይነሳል ብሎ ስለ ኢየሱስ ይናገር ታያላችሁ። ስለዚህ ኢየሱስ የመጀመሪያ ነቢይ እንደሆነ እናያለን። ሐዋርያ ሥራ ምዕራፍ 7 ቁጥር 17 ላይ ጴጥሮስ ይሄን አረጋገጠ። አንድ ቃል በብሉይ ኪዳን ተጠቅሶ በአዲስ ኪዳን ከተጠቀሰ የምር ነው ይባላል። ስለዚህ የምር ነው ነገሩ ማለት ነው። ስለዚህ ሐዋርያ ሥራ ምዕራፍ 7 ላይ ጴጥሮስ ይሄን ጠቀሰ፣ ኢየሱስ ነቢይ እንደሆነ ምኑን ለማመልከት ነው? መልእክተኛ መሆኑን ለማሳየት ነው። አንደኛ ቆሮንቶስ 12:28 ነቢያትን ሰጠ ይላል። አንደኛ ቆሮንቶስ 12:29 ሁሉ ነቢይ ናቸው ይላል። ነቢያት አገልግሎት ላይ ፕሮፌቶ የሚል የግሪክ ትርጉም አለው። Prophet የሚለው የመጣው ሲሆን ሰምቶ መናገር፣ ተመርቶ መናገር፣ የመለኮትን ሐሳብ መግለጥ ማለት ነው።
የእግዚአብሔር አፍ መሆን፣ በሌላ አፍ ፋንታ አፍ መሆን ማለት ነው። አፍ ለሌለው ወይ ደግሞ ለማይናገርን ሰው represent አድርጎ መናገር ማለት ነው። ነቢያት የእግዚአብሔር አፎች ናቸው። በጣም ከባድ ነው የነቢይነት አገልግሎት። ምክንያቱም አፍ፣ ታስታውሳላችሁ ስንማር ያዕቆብ ላይ ከባዱ በሰውነት ክፍሉ ማነች ብለናል። በጣም ከባድ። ስለዚህ ለመሳሳት በጣም easy ነው። ምክንያቱም አፍ ናችሁ፣ represent ታደርጋላችሁ። ምን አልከኝ ብላችሁ ነው የምትናገሩት። ስለዚህ መናገር በጣም በጥንቃቄ የሚጠይቅ እንደሆነ ታያላችሁ። ግን ጸጋ ላላቸው ሰዎች፣ ይሄ ነገር ጥሪው ላላቸው ሰዎች ነቢያት ትንቢት ተናጋሪ አይደለም። ትንቢት ሊናገር ይችላል። ማንም ሰው እየተነሳ ለጊዜው utterance ሊመጣለት ትንቢትን ሊያመጣ ይችላል። እነኚህ ሰዎች ግን real prophets ናቸው፣ ነቢያት ናቸው። ትንቢት ስላመጡ ሳይሆን ራሱ የሚመራ፣ የሚናገር፣ እግዚአብሔርን ሁል ጊዜ represent አድርጎ ብሎናል፣ ተናግሮናል፣ የሚቀጥልን ዘመን ያሳያሉ፣ ያልታየውን ዘመን ሊመጣ ነው ይላሉ፣ የእግዚአብሔርን ሐሳብ ለሕዝቡ ያሳውቃሉ። እንዲህ አይነት አገልግሎት እንዳላቸው ታያላችሁ። ለዚህ ነው አጋቦስ ተጠቅሷል። አይታችሁ ከሆነ ቅድም ባነበብነው ክፍል ላይ አጋቦስ ምንድን ነው ያለው? ራብ ይመጣል ብሎ ተናገረ። ነብይ ነበረ ይለናል። ስለዚህ ነቢያት አሉ። ነብይ መሆን የሚፈልግ የለም። የምር እኮ ነው የምነግራችሁ። ይህን ስላችሁ እውነት እንድትነሳሱ ስለምፈልግ አለ። እግዚአብሔር ነብይት ያርግሽ። አሜን። ነብይ ያርግህ። ያስነሳል፣ ሰዎችን ያስነሳል እንጂ አየሁህ የሚሉ በቃ የእውነት ተረድተው እኔ ኮቪድ እንደገባ በጣም አዝኜ ነበር። የመጀመሪያ ወሬ ነግሬያቸዋለሁ፣ ሚስጥር የውስጤን። ምንድን ነው ያዘንኩት? እግዚአብሔር ሆይ እንዴት ግን ሳትነግረን እንዴት ዝም ብሎ luck ይሆናል? እግዚአብሔር ሕዝብ ጌታን እያመለክን ይሄ ሁሉ ጸሎት እየተጸለየ ከሌላው እኩል እንዴት ተዘግቶብን እንቀመጣለን? ሊመጣ ነው ይሄ ዘመን እንኳን አይለንም ጌታ። እንዲህ አይነት ነገር አለ ከፊት እንኳን እንዲህ አይነት warning ብዬ መድረክ ላይ ስናገር የሰማች አንድ እህት 2 months ከዛ በፊት ያገለገልኩትን የስብከት ቃል ላከችልኝ። ምንድን ነው የሚለው ቃሉ? Church የምትዘጋበት፣ 10 ሰዓት ድረሱ 11 ድረሱ ማይባልበት፣ ቤተ ክርስቲያን የምትዘጋበት፣ አገልጋይ ማይኖርበት፣ ሁላችንም በየቤታችን የምንቀመጥበት፣ ሰው ሰውን ማይጨብጥበት ዘመን ይመጣል እላለሁ። ለምን እንደሆነ ግን አላውቅም። በስብከት መካከል ነው። የሚገርማችሁ አለ YouTube ላይ። ኧረ ኤሉ ብለሃል፣ ተነግሯናል፣ እኛ አልሰማንም እንጂ ጌታ ብሎናል አለች። ከ2 ወር በፊት ነው፣ ገና ምንም ሳይመጣ። እግዚአብሔር ይናገራል፣ utterance ይሰጣል፣ ይናገራል፣ እግዚአብሔር ይናገራል። ስለዚህ እነኚህ ነቢያቶች እንግዲህ በመጠኑ እነኚህ ናቸው። ወንጌላውያን አሉ፣ ሌሎች ወንጌላውያን ኢዋንገሊዞ፣ ኢዋንጌሊዞ የሚባል የግሪክ ቃል ነው። ጥሩ ነው አይደል? ግሪክን ማውራት ምን ችግር አለ? Original ቋንቋ ስለሆነ ነው፣ ሌላ ነገር አይደለም። ስለዚህ እነኚህም መልእክተኞች ናቸው። ኢየሱስን ወንጌላዊ ብሎ እንደሚጠራው ታውቃላችሁ? መጽሐፍ ወንጌላዊ ብሎ ይጠራዋል። ኢሳይያስ 61 ከ1 እስከ 2፣ ሉቃስ 4:18 ላይ የመልካም ዜና አብሳሪዎች ይባላሉ። መልካምን news፣ good news የሚናገሩ። እንዴት ያማሩ ናቸው እነኚህ እግሮች የተባሉት የእነሱ እግሮች ናቸው። ነገሰልሽ ጽዮን፣ አምላክሽ ነገሰ የሚሉ፣ ኢየሱስ ክርስቶስ እኮ ያድናል ብለው የሚናገሩ ይልና እግራቸውን አቤት ሲያምር ይላል። ሰው ስትነግሩ ውበቱን እግር ግን ያምራል ብላችሁ ብዙ ጊዜ አይባልማ። የሰውን እግር እስቲ አወድን እኮ የሚያውቅ ማለት normal ኡ አይደለማ። እግራቸውን ያደንቃል ወርዱ። አቧራ እኮ የጠጣ ነው። የ first century በዛ area ላይ የሚኖሩት ወንጌልን የሚሰሩ ሰዎች እግርማ በረባንሶ አድርገው በአቧራ ላይ ነው የሚያገለግሉት። እንደውም ጌታ ምን አላቸው? ወደ አንዳንድ ሳምሪያ ምድር ወደ ሆነ አገር ትገቡና አልቀበል ቢላችሁ አቧራ ከየት አመጡት? አቧራው በረባንሶ ውስጥ የገባ አቧራ አለ። ምን ችግር አራግፉ አለ። አቧራ እግር ግን ምን አለ? ሲያምር። አቤት አቤት ወገኖች፣ በምንም ይሁን እየተነቀፍንም ይሁን ምንም ይሁን ሰዎች አይቀበሉንም። ወንጌል የሚሰብኩ ሰዎች ሲያምር እግራቸው። ለምን? Good news ነው የሚናገሩት። የእግዚአብሔርን አዋጅ ነው የሚናገሩት። ኢየሱስ ነገሰ ሲሉ ታያላችሁ። እና ኢየሱስ የመጀመሪያው ወንጌል ሰባኪ አብሳሪ እንደሆነ በእርግጥ እንደ ገላትያ መጽሐፍ ደግሞ ስንመለከት መጀመሪያ እግዚአብሔር አስቀድሞ አሕዛብ በእምነት እንደሚድኑ አውቆ ለአብርሃም ወንጌልን ሰበከ ይለናል። የመጀመሪያ ወንጌላዊ አብ እንደሆነ ሁሉ ታያላችሁ። ወንጌልን መጥቶ ሰበከለት ይላል። አብርሃም ነው ወንጌል የሰማው። እኛ የሚመስለን አሁን ነው የተሰበከ ይመስለን። አብርሃም ሰምቷል። እና እነኚህ ወንጌላውያን ፊልጶስ እንደ ምሳሌ ተጠቅሷል። ኤፌሶን 4:11፣ ሐዋርያት ሥራ 21 ከ8 እስከ 10 ፊልጶስ በነገውም ወጥተን ወደ ቄሳርያ ወጣን። ምሳሌ ልስጣችሁ። ከሰባቱም አንድ በሚሆን በወንጌላዊ ፊልጶስ፣ እስቲ በሉ ይህችን ቃል ወንጌላዊ ፊልጶስ በሉ እስቲ። አልናፈቃችሁም? ወንጌላዊ ከበደ ምናምን ይባላል። እንደዛ ነበረ። First century church ኣችን ስሪታችን እንደዚህ ነበር። ወንጌላውያን ነበሩበት፣ አብረው የሚያገለግሉባት ነበሩ። ሌላ መጋቢነት ራህ የሚል የግሪክ ቃል ሲሆን መንጋ ጠባቂ፣ መመገብ፣ መንከባከብ የሚል ሀሳብ አለው።
የ Hebrew ቃል ነው፣ ይቅርታ፣ ራህ የሚለው የግሪክ ቃል ፖይሜን የሚል ሀሳብ አለው። ኢየሱስ እረኛ ብሎ ራሱን ጠርቷል። ፓስተር ብሎ መጀመሪያ ስሙን ራሱን የጠራው ኢየሱስ ነው። እኔ የበጎች ፓስተር ነኝ ነው ያለው። ምንም እረኛ የሚለው ሌላ ስም ራሱ ነው ቀጥታ የተጻፈው። ስለዚህ እውነተኛ እረኛ እኔ ነኝ ሁሉ ብሎ ተናግሯል። ስለዚህ እረኛ፣ ትክክለኛ ፓስተርነት የሚጀምረው ከክርስቶስ ነው። እሱ ነው እውነተኛ መጋቢ ማለት ነው። ከሱ የተረፈውን በመንፈስ ቅዱስ አማካኝነት ሲሰጥ እናያለን። ባለፉት ዘመናቶች pastors የሚለው ቃል በጣም በብዙ side ላይ በጥሩ ባልሆነ መንገድ የተጠቀሰባቸው እንትኖች አሉ። ግን real ፓስተርነት በመጽሐፍ ቅዱስ ላይ መጋቢዎች ምን መሰላችሁ? ቀጥታ በግ በግ የሚሸቱ ሁሉ ይላቸዋል አንድ ሰው ሲናገር። በቃ መንጋ ውስጥ ጉሮኖ ውስጥ የሚውሉ፣ ኑሯቸው፣ ግንኙነታቸው ሁሉ ከሰው ጋር እንዴት ነው አላየ፣ እንዴት ነው ፍሬ፣ እንዴት ነው እንከሌ፣ እንዴት ነው ይህ፣ በቃ ኑሯቸው ሰው ውስጥ ነው ያለው። እንዲህ አይነት ጠረንን ያውቃሉ፣ ያሸታሉ፣ ሰዎችን ያሉ፣ ከሌ ምን ሆነች፣ ከሌ የት ገባ፣ ከሌ የት ወጣ፣ እንዲህ አይነት ጩኸት ውስጣቸው ያለ፣ ከህዝብ ጋር ከመንጋ ጋር የተገናኘ ኑሮ ያላቸው ናቸው። ባለፉት ዘመናት ቤተ ክርስቲያን for many years ስትመራ የነበረችው በ pastors ብቻ ነው፣ which is dangerous። አምስቱ fold ministry አንድ ላይ የሉም ፓስተሮች። እንደውም ባርና ግሩፕ የሚባል በ November በ2021 ባወጣው መረጃ፣ ባርና ግሩፕ የክርስቲያን ትልቅ አጥኒ company ነው። በአሜሪካ ውስጥ ያሉ ፓስተሮች 38% በሚቀጥሉት 5 ዓመታት፣ 21 ላይ ያወጣው ነው፣ ስራ ያቆማሉ ይላል። Pastors ምንድን ነው ብሎ ሲጠና የስራ ጫና ይላል። ምክንያቱም ፓስተሮች የሚሰሩት ነገር በጣም ከባድ ነው። ፓስተር ስለሆንክ ዝች ይላል። የምር ነው የምነግራችሁ። ለምን ብዬ ግን ሳጠና ሌላ አይደለም ችግሩ፣ ሌላ office የለማ፣ ነብይ የለም። ስለዚህ እንደ ነብይም እነሱ ናቸው የሚሰሩት። ሐዋርያ የለም። ስለዚህ እነሱ ናቸው እንደ ሐዋርያ የሚያደርጉት። ወንጌላዊ የለም። ስለዚህ ወንጌላዊም ሆነው ነው የሚሰሩት። ፓስተርም ነው፣ ፓስተርም ሆነው የሚሰሩት። ስለዚህ አምስትን fold ministry ይዘው ብቻቸውን ስለሆነ act የሚያደርጉት ከጫና ብዛት የተነሳ ብዙ ፓስተሮች resign ያደርጋሉ። በጣም በጣም የታወቀ ነው። እንግዲህ for next 5 years ማለት ከ21 ወደፊት ስቆጥሩ ስንት ነው የሚሆነው? እስከ 24 አይደል? 26። በ26 38 የአሜሪካን ፓስተሮች ያቆማሉ ነው የሚለው እንግዲህ ባርና ግሩፕ። እግዚአብሔር ይገልብጠው ይሄን news። እኔ የምለው ይሄን ነው። Generation ኣችን pastors ን በሚፈልግበት፣ እረኛ በሚፈልግበት ጊዜ ሰዎች ወደ ማቆም፣ ለምን ስትሉ ግን ብዙ ministers አንድ ላይ፣ አገልጋዮች አንድ ላይ መስራት ስለማይችሉ ብዙ ጊዜ ጫናው በእነሱ ላይ ስለሚሆን እንደሆነ እናያለን። ሌሎቹ አስተማሪዎች ናቸው። ጌታ አስተማሪ ነው ታውቃላችሁ። ዮሐንስ 3:2፣ ሉቃስ 13:26 አስተማሪ ተብሎ ተጠርቷል። ከሱ ያለቁን ደግሞ አስተማሪዎች ብሎ ሕግን የሚሰጡ የሚተነትኑ ይላቸዋል። Original ቃሉ ተንታኝ ናቸው እነኚህ። የሆነ ቃል እናንተ ምንም እኮ ድፍን ነው ለእናንተ፣ ለሁሉም ሰው እኮ ተሰጥቷል። ግን እነሱ እጅ ሲገባ ግን በቃ ትንትን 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 ያደርጉታል። እነኛ አስተማሪዎች secular ትምህርት ውስጥ አስተማሪ ስለሆነ የሚያደርገው አይደለም፣ It's gift ነው። ለዚህ ነው ብዙ secular ትምህርት ላይ በጣም የተዋጣላቸው ዩኒቨርሲቲ አስተማሪዎች መድረክ ላይ ስታቆማቸው ያንን ማድረግ አይችሉም። ለምን ስትሉ it's gift። ገባችሁ? ለሁላችንም የተሰጠ እኮ ነው Bible ን መረዳት፣ ማወቅ፣ መተንተን። ግን ለእነኚህ ሰዎች ደግሞ specially ለህዝብ ጥቅም ተብሎ የተሰጣቸው እንደሆነ እናያለን ማለት ነው። በእነኚህ በሁሉም አገልግሎቶች ውስጥ ሐሰት ሲገለጥ ታያላችሁ። በእነኚህ በሁሉም አገልግሎቶች ውስጥ ሐሰት መልኩን ይገልጣል። ሁሉም ጋር የሐሰት እረኞች አሉ። ሕዝቅኤል 34 መልካቸው ተጽፎላቸዋል። ይህን ብትጽፉ ደስ ይለኛል። ሕዝቅኤል 34 የሐሰት እረኛ በቃ ያስታውቃል ይለናል። ሕዝቅኤል 34 ከ1 እስከ 11፣ እውነተኛ እረኛ ደግሞ ከ11 እስከ 16፣ 34 ላይ ሐሰተኞቹን የመጀመሪያ ክፍል፣ እውነተኞቹን ደግሞ ቀጥሎ ይነግራቸዋል። ስለዚህ ሕዝቅኤል 34 ስታነቡ ሐሰተኛ እረኛና እውነተኛ እረኛ ልዩነቱ ቁጭ አድርጎላችኋል፣ ማየት ይቻላል። የነቢያት አገልግሎት የሐሰት ነቢያት አሉ። ሰይጣን ሁሉንም duplicate ያደርጋል። አይገርማችሁ? ሁሉንም ማያደርገው ነገር የለም። የሐሰት ነቢያት ታያላችሁ። ማቴዎስ 24:24 በመጨረሻው ዘመን እንደውም በጣም ይነሳሉ የተባሉት እነሱ ናቸው። ለምንድን ነው? በብሉይ ኪዳንም ዘመን ለማሳት ሲፈለግ ህዝብን ነቢያትን ነበር የሚጠቅም። ምክንያቱም አፍ ናቸው ብያቸዋለሁ። ሰው ደግሞ የሚሰማው ምንድን ነው? አፍ የተነገረ። ስለዚህ ለማሳት ቀላል ናቸው። ለምሳሌ ላግዳችሁ ብሎ ፓስተር ከሚያስተው ይልቅ እግዚአብሔር ብሎኛል ብሎ ማሳት ይቀላል። Easy ነው፣ ለመታመን ቀላል ስለሆነ። ስለዚህ ለዚህ ነው እዚህ አሁን በዚህ በዘመናችን ላይ እውነተኛ ነቢያቶች አሉ። እኔ ነብይ እንዲያደርገኝ እየጸለይኩ ነው። ያርገን ነብይ ሌሎቻችንም። በእውነት ነው የምነግራችሁ፣ ነቢያትን ያስነሳልን እግዚአብሔር። ግን በ negative ደግሞ ብዙ ስለ ነቢያት የምንሰማቸው ነገሮች አሉ። Bias ልንሆን አይገባንም። Common ነው፣ ቤቱ ባህሪው ነው። እውነተኛ ሲነሳ ሐሰተኛ ነገር ይኖራል። ስለዚህ እውነተኛና ሐሰተኞቹን እየመረመርን፣ እውነተኞቹን እየተቀበልን፣ ሐሰተኞቹን ደግሞ ማጣራት ምንም መጽሐፍ ቅዱሳዊ ነው ማለት ነው። ሐሰተኛ ሐዋርያት አሉ። ራእይ 2:22 እንደውም ይላል ሐዋርያ ሳይሆኑ ሐዋርያ ነኝ የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው እንዳቀር። ቤተክርስቲያን አንዱ ስራዋ ያልሆኑትን ነን የሚሉትን መርምራ ማሳወቅ ነው። እውነቱን ልንገራችሁ፣ እኔ ሐዋርያ ከሌ ብሎ ያለውን ቤተክርስቲያን መርምራ አደለም ማለት ስራዋ ነው። ግን አሁን አይባልም፣ ዘንድሮ አይባልም። የመጨረሻ የተሰጡበት ዓላማ 5 ደቂቃ ብለን እናበቃለን። የተሰጡበት ዓላማ የሐሰት አስተማሪዎችንም ታያላችሁ። ሐዋርያት 20:20 ላይ ሄዳችሁ ካያችሁት የሐሰት ወንጌላውያንንም ታያላችሁ። By the way ገላትያ 1:6-9 ላይ ያው ሁሉንም በራሳቸው ሐሰት እንዳላቸው ለማሳየት ነው። እንግዲህ ኤፌሶን 4 ስንጀምር ያነበብኩላችሁ ቃል ላይ የተሰጡት ለምንድን ነው ነው? ፓስተር ለምን ተሰጠ church ውስጥ? ታዲያ ማን ይመራል? ታዲያ እዚህ ጋር እንደዚህ እንደዚህ ማን ይላል? አይደለም፣ ዓላማው እሱ አይደለም። ነቢያን ለምን ተሰጡ? ታዲያ በቃ እዚህ አካባቢ ባዶ ባዶ መሆን የለበትም የሚል አይደለም። Purpose አለው እግዚአብሔር ሲሰጥ፣ አገልጋዮችን ሲሰጥ። የመጀመሪያው ይነግረን ኤፌሶን 4 ከ11 እስከ 13 መጀመሪያ ባነበብነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት ማምጣት ነው። Unity ነው። አይገርማችሁ? በክርስቶስ ያገኘነውን unity መጠበቅ ነው ስራቸው። ይህንን ማፍራት ሰው እንዲችል ማድረግ ነው ስራቸው ማለት እንጂ ከፋፋይ አገልጋይ እንድንሆን አይደለም ጌታ የጠራን። Unity ን እንድናመጣ በቤተ ክርስቲያኑ ሰዎች ክርስቶስን የሚመስሉ ሰዎች አንድ ላይ እየተማሩ እያደጉ እንዲሄዱ እንጂ ጭራሹኑ ያሉትን እንድንበታትን አይደለም። ዓላማው አይደለም። አንድነት ትልቅ አጽንኦት ተሰጥቶታል። አያችሁ፣ በ New Testament church ላይ unity ያችን ቀላል ነገር አይደለም። ይሄ ደበረኝ ብለን የምንሄደው አይደለም። የጌታ ቤት ገባችሁ? በቃ አይመቸኝም አና ምናምን የምንባባለው ጉዳይ አይደለም። Unity ያችን ማለት በደማችን የምንጠብቀው ጉዳይ መሆን አለበት። የምር ነው ነገር፣ ምክንያቱም የኛ ስላልሆነ ነው ማለት ነው። Unity ው የክርስቶስ ስለሆነ በክርስቶስ ያመጣ። ለምሳሌ ዮሐንስ ወንጌል ምዕራፍ 17 ላይ እኔ በአንተ አንድ እንደሆንን እነሱ በእኛ አንድ የሆኑ ዘንድ እለምንሃለሁ። የመጨረሻ ኢየሱስ የመሄድ ጸሎቱ እኮ ይሄ ነው። የጸለየው ያነባው እኮ እባክህ አንድ የሆኑ ዘንድ ብሎ። ስለዚህ የቤተ ክርስቲያን unity ማስጠበቅ ነው እነኚህ ሰዎች ስራቸው፣ እያስተማሩ በየትኛው መንገድ ማለት ነው። ሌላ በክርስቶስ ወዳለው ሙሉ ሰው maturity ነው። ቀጥሎ ሰዎችን mature ማድረግ። እኔ አንዳንዴ ምን እንደማስብ ታውቃላችሁ? የምር የምጠይቀውን ጥያቄ እሑድ እሑድ እንማራለን። አሁን ቤተክርስቲያን ተማር፣ ያዕቆብ ተማር፣ ዕብራውያን by the way በጣም ብዙ እየተማርን ነው። እና አስተውላችሁ ከሆነ በጣም ብዙ እየተማርን ዕብራውያን በዚህ ዓመት ዕብራውያንን ተማርን፣ ያዕቆብን ተማር፣ ይሄንን ተማር፣ ሌሎችን ሳልቆጥር ነው እንግዲህ የምነግራችሁ። እንግዲህ ወንድሞቼ ያስተማሯችሁ መዓት፣ በ young adult የተማርነው መዓት፣ በእሑድ ትምህርቶች የተማርነው መዓት። እኔ ዝም ብላችሁ really ግን mature እያደረጉን ምናችንን ቀይረውታል ብዬ ግን እንደምጠይቅ ታውቃለህ። ምናችሁን ቀየሩት? ምንድን ነው አሁን ዛሬ ተማርን፣ ቤተክርስቲያን ተማርን፣ አሁን እንጨርሳለን፣ next week እንጨርሳለን። እሺ አሁን ስለ ቤተክርስቲያን ምኑ ነው የሚቀየረው? ሰው አንድ እርምጃ ያራምደን ይሆን ብዬ እንደምጠይቅ ታውቃላችሁ። ዓላማው ግን ሰዎችን mature ማድረግ ነው። አንድ step ወደፊት መሄድ አለብን at least። እና የምር ማሰብ አለባችሁ። ስለ ቤተ ክርስቲያን ያለን አመለካከት፣ ስለ አገልግሎት፣ ስለ አገልጋዮች ያለን አመለካከት ተቀይሮ ኢየሱስ ክርስቶስን ወደ መምሰል የ mission ን ስራ ወደ መስራት የሚያመጣን ካልሆነ ይሄ ምን ትርፍ አለው? ምን ያደርግልናል? የምር ዛሬ መሰብሰባችን maturity ነው ዓላማችን። ስለዚህ ተሰብስበን እኛ ጮኸን መለያየት አይደለም ዓላማ። ቤተክርስቲያን ሰዎችን ስትሰበስብ ትልቅ ባንድ አዘጋጅታ በቃ ሰው አርጓ በቃ ፊሽካ ተፍቶ ሰው እንዲለያይ እንደዛ አይደለም። እንደዛ አይነት ግን content የሌላቸው ነገሮች ሰው ጨፍሮ ጮ ዘሎ ዘሎ ምንም content የሌለው ነገር እየሰማ እየወጣ ነው። በብዙም እያየው ነው ያለሁት እኔ እንኳን። ይህ አይደለም። ሰዎችን mature አድርጓቸዋል ወይ? ኢትዮጵያ ውስጥ ያለ፣ በኢትዮጵያ እንኳን context እንሂድና ኢትዮጵያ ውስጥ ያለ ሰው 80% ወጣት ነው ይባላል። እንግዲህ እኔ በሰማሁት ነው። 80% ወጣት የሆነበት ሀገር ላይ content ያለው matured እንዲሆን ሰውን ካላስተማረች ቤተክርስቲያን ምን ልንሆን ነው ራሱ ብዬ አስፈራኝ። Maturity በል ውስጥ ይችላል ማደግ ነው። የመጨረሻው ቅዱሳኑን ለአገልግሎት ስራ ማዘጋጀት። አንድ ሰው ያለውን quote ላድርግ። ብዙ ጊዜ አገልጋዮችን ምን እንደው የሚመስለን እስቲ ንገሩኝ። አገልጋዮች ማለት እኛ እንከፍላቸዋለን፣ እነሱ የእኛን ስራ ይሰራሉ። አይደለም ግን ለዛ ይመስላል። ብዙ ሰዎች ስጠይቋቸው እኔ አስራቴን እየሰጠው ነው። በምን ታገለግል? አይ እኔ አላገለግልም። ለምን? እየተገለገለልኝ ነው፣ ከሌ ያገለግልልኛል። ልክ ነው። ሰዎች ገንዘባቸውን ሲሰጡ ቤተክርስቲያን ለምትሰራው ስራ I'm there፣ እኔ ባልገኝ እንኳን ለሚሰራው ስራ ውስጥ ገንዘቤ ይግባ ነው እያሉ ያሉት። ግን አገልጋዮችን ገንዘብ ከፍለው አገልጋዮች ስራቸውን እንዲሰሩላቸው አይደለም። አገልጋዮቹ ራሱ ሰዎቹን ለአገልግሎት ማዘጋጀት ስለሆነ ስራቸው ማለት ገባችሁ? ስለዚህ የአገልጋይ ስራ ሰዎችን አገልጋይ ማድረግ ስራ ነው እንጂ ተጠቃሚ የማድረግ አይደለም፣ customer የማድረግ አይደለም። ጥብቅ በቃ የሚሉ አሉ። አገልጋይ አለ፣ እሱ ከሞተ ሞታለሁ የሚል። ማፍራት አይደለም አላማችን። እንዴ ምን ያደርጉልናል? አንዳንድ ጊዜ እኮ እዚህ ጀርባ ላይ ተሸክሞ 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 እንሄድና አንድ ቀን ስንወድቅ እኮ አብሮን የሚወድቀው ህዝብ ማለት ነው። ምክንያቱም ጀርባችን ላይ ነው ያለ ያደረግነው መጀመሪያ። ስለዚህ አደገኛ ነው። ምን ማድረግ ነው? ሰራተኛ ደስ ሲል እኔ እንኳን ወገኖች ገና ብዙ ይቀረናል። እውነቴን ነው የምነግራችሁ። በጣም ብዙ መሄድ አለብን። በጣም ብዙ ገና እየሰፋን ስንሄድ ብዙ ስራ መሰራት አለበት። እያንዳንዳችን በአይን እየተያየ ማን ቀረ፣ ማን ገባ፣ ማን ወጣ፣ ማን ተቸገረ፣ ማን ልርዳ መባባል አለብን። ግን አንዳንዴ ስገባ እንዴት ደስ እንደሚለኝ ምንም እውነቴን ነው የምነግራችሁ። ስገባ ሲጸልይ ወይድ ስገባ እዚህ discipleship class አጥኔ ሲያስተምር ስገባና አና እዛ ውስጥ ያስተምሩ ልጆች ግዛ አቤት አቤት ደስ ሲል ወገኖች፣ ህዝብን ሰራተኛ ማድረግ ለአገልጋይ ረፍት ስራቸው እሱ ነው። ህዝብን ሰራተኛ ማድረግ እንጂ የህዝብን ስራ እነሱ ወክለው እንዲሰሩም አልተጠራም። ሰዎችን ሰራተኛ ማድረግ ነው። ሰራተኛው ግቡ። አገልግሎት የሌላቸው ለምሳሌ በጌታ ስንት ዓመት ነው? 10 ዓመቴ ነው። ምን እንደምታገል እኔ አይ ምንም ሲሉ መደንገጥ አለባችሁ። ከምር ነው የምነግራችሁ። መፍራት አለባችሁ። ምክንያቱም እንዲህ እንዲህ ያለን እኮ ሰዎች እኮ የምንማረው ሰዎች አገልጋይ እንዲሆኑ ለአገልግሎት ለስራ እንዲዘጋጁ ነው። ታዲያ የተማርነው ነገር ሰራተኛ ካላደረግን ምንድን ነው የሚያደርገን? እግዚአብሔር ይባርካችሁ። ቆመን እንጸልይ። Next week ጌታ ቢፈቅድ